ሻዕባን 15። ብስምላህ አልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ። ሻዕባን ወር 15ኛውን ምሽት በተመለከተ በእስላም ምን ተብሏል? እንዲሁ ደግሞ ሻዕባን 15 ቀኑንም ይሁን ማታውን በእስላም የሌሉ የሆኑ ሰዎች ግን የሚያደርጓቸው ነገሮች ምንድን ናቸው የሚለውን ነገር እንመልከት። ነቢያችን ሰለላሁ ዐለይሂ ወሰለም አቢ ሙሳ አልአሽዓሪ በዘገቡት ሐዲስ፣ ኢማሙ አልባኒ ሐሰን ባሉት ዘገባ እንዲህ ይላሉ። ሻዕባን 15ኛው ምሽት ሲሆን፣ ቀኑ አይደለም ምሽቱ ላይ ሲሆን አላህ ስብሐነሁ ወተዓላ ወደ ሁሉም ባሪያዎቹ ይመለከታል። ይመለከትና ለአማኞቹ ለሙስሊሞቹ አላህን አምኖ ለሚገዙት ባሪያዎቹ ወንጀላቸውን ይምርላቸዋል፣ ይተውላቸዋል። ሁለት ሰዎች ሲቀሩ አሉ። ከሁለቱ አንዱ ምንድን ነው? ሙሽሪኩን፣ በአላህ የሚያጋራ ሰው። በአላህ የሚያጋራ ሰው ብሎ ማለት ከአንድ አላህ ስብሐነሁ ወተዓላ ውጭ ለሆነ አካል የሆነን አካል የሚፈራ፣ የሚከጅል፣ በዛ አካል የሚመካ፣ ከአላህ ውጭ የሆነን አካል ድረስልኝ አድነኝ ብሎ የሚማጸን፣ ከአላህ ስብሐነሁ ወተዓላ ውጭ የሆነ አካል ይጠቅማል ይጎዳል ብሎ ማመን፣ ከአላህ ስብሐነሁ ወተዓላ ውጭ ለሆነን አካል ተስፋ የሚያደርግ የሚመካ፣ እንደዚህ ለአላህ ብቻ መደረግ ያለባቸውን የአምልኮ አይነቶች ከአላህ ውጭ ለሆነ አካል ሙሉ በሙሉ ሊሆን ይችላል፣ በከፊል ሊሆን ይችላል፣ አሳልፎ የሚሰጥ ሰው ይሄ ሙሽሪክ ነው። ተውበት እስካላደረገ ድረስ አላህ ወንጀሉን አይምረውም አሉ። ሁለተኛው ደግሞ ሙሻሒን። ሙሻሒን ማለት ከሙስሊም ሙእሚን የአላህ ባሪያዎች ጋር ቂም ያለው፣ እልህ ያለው፣ ጥላቻ፣ ኩርፊያ ያለው፣ ሙስሊም ሙእሚን የአላህ ባሪያዎችን የሚመቃኝ የሆነ፣ የሚያኮርፍ፣ የሚዘጋ ሰው፣ በሙስሊሞች መሃል ችግር ያለበት ሰው፣ በሙእሚን ከአላህ ባሪያዎች ጋር የሆነ መጥፎ ስሜት ቁርሾ ውስጥ ላይ ያለበት ሰው አላህ ስብሐነሁ ወተዓላ ወንጀሉን አይምረውም። ተወብቶ አውፍ ተባብሎ ከአላህ ይቅርታ ጠይቀው ወደ አላህ እስካልተመለሰ ድረስ ነው። እንግዲህ ሻዕባን 15 ምሽቱን በተመለከተ የተነገረን ነገር ይሄ ነው። በግልጽ የተነገረን ይሄ ነው። በሐዲሱ ሰሒህ በሆነ መልክ የመጣው ይህኛው ነው። ይህም ማለት ደግሞ እኛ ባሪያዎችን እንዲህ አድርጉ ወይም እንዲህ አታድርጉ ብሎ መመሪያ ያዘለ መልእክት አይደለም። ይህ መልእክት አላህ በራሱ ጊዜ በረሕመቱ በፈድሉ በትሩፋቱ ለባሪያዎቹ የሚያደርገው ነገርና እንዲሁም ደግሞ በአላህ በፍትሐዊነቱ በዓድሉ ጥፋተኞችን ደግሞ አልምራችሁም የሚልበት ምሽት መሆኑ ነው የተነገረን። ይህ በእንዲህ እንዳለ አንዳንድ ሰዎች አሉ ምንም ዘገባ ሳይኖራቸው፣ ምንም ማስረጃ ሳይኖራቸው፣ በቁርአን በሐዲስም ምንም ማስረጃ ሳይኖራቸው ሻዕባን 15ኛው ምሽት ላይ ወደ ከመግሪብ እስከ ኢሻ ሊሆን ይችላል፣ በሌላም ወቅት ሊሆን ይችላል። እንደዚህ አይነት ረካ ሰላት ይሰገዳል፣ 100 ረካ፣ 200 ረካ፣ ከዛም በታችን በላይም ሊሆን ይችላል ብሎ የሚሉ ሰዎች አሉ። ይህ ምንም ማስረጃ የላቸውም። ብዙ ዑለማዎች ፉቃሃዎች ያወገዙት ተግባር ነው። ሻዕባን 15 ቀኑም ላይ